لا إله إلا الله. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች በያላችሁበት ሆናችሁ የተፍሲር ትምህርት የምትከታተሉ ዛሬም እንደተለመደው ከሱረቱ ሹዓራ 123ኛው አንቀጽ እንነሳለን። ከ123ኛው አንቀጽ መነሻው የሁድ ሰዎች የነብዩላህ ሁድ የተላኩባቸው ሰዎች ታሪክን ይነግረናል። ከዘበት ዓዱን አልሙርሰሊን፣ ዓዶች ሙርሰሎችን አስተባበሉ። የዓድ ሰዎች የተላኩባቸው አንድ ነብይ ናቸው። ለምንድነው ነብያቶችን ሁሉም አስተባበሉት ያለው ብለናል? አንዱን ያስተባበለ ሁሉ ሁሉንም እንዳስተባበለ ነውና ነው። إذ قال لهم أخوهم هود ألا تتقون፣ ወንድማቸው ሁድ አላህን አትፈሩምን ብሎ ጠየቃቸው፣ መከራቸው። إني لكم رسول أمين፣ እኔ ከአላህ የተላኩ ታማኝ ነብይ ነኝ አላቸው። فاتقوا الله وأطيعوني፣ እኔን አላህን ፍሩ እኔን ታዘዙኝ አላቸው። وما أسألكم عليه من أجر፣ እናንተን ምንም ክፍያ አልጠይቃችሁም። إن أجري إلا على رب العالمين፣ የኔ ክፍያ በዓለማት ጌታ ላይ እንጂ እናንተ ላይ አይደለም። ምንም ክፈሉኝ ይላል ብላችሁ አትፍሩ፣ አላህን ፍሩ አላቸው። እነሱ ምን አሉ? እምቢ አሉ። أتبنون بكل ريع آية تعبثون፣ أتبنون ትገነባላችሁን? بكل ريع በከፍተኛ በኮረብታ ቦታዎች ላይ፣ ريع ማለት ከፍተኛ ቦታ። اختلف المفسرون في الريع بما حاصله أنه المكان المرتفع عند جواد الطرق المشهورة يبنون هنالك بنيانا محكما هائلا باهرا. أتبنون بكل ريع آية معلم ትላልቅ ህንፃዎችንና ከፍተኛ ኮረብታ ላይ ትሰራላችሁን? ወተተኺዙነ መሳኒዓ ፋብሪካዎችን ትገነባላችሁ። تتخذون أي تصنعون مصانع أو البروج المشيدة والبنيان المخلد። مصنع ማለት ማምረቻ ወይም مصنع ማለት በጣም ትላልቅ ህንፃዎች بكل ريع آية تعبثون ማለት ትጫወቱበት ማለት ነው፣ ልትቀልዱበት ማለት ነው። تعبثون ወነተ ذلك عبثا لا للاحتياج إليه አስባችሁ ሳይሆን ልትቀልዱበት። وتتخذون مصانع لعلكم تخلدون ለዝንተ ዓለም የምትኖሩ መስሏችሁ ታላላቅ ህንፃዎችን ትገነባላችሁን? ወኢዛ በጠሽቱም በጠሽቱም ጀባሪን ስትማቱ ስትገሉ ደግሞ ስታጠቁ ደግሞ ክፉ ጥቃት ታጠቃላችሁ። በጣም ከፍተኛ ግፍ የተሞላበት ትሰራላችሁ። አይ يصفهم بالقوة والغلظة والجبروت فاتقوا الله وأطيعون አላህን ፍሩ እኔን ታዘዙኝ፣ واعبدوا ربكم وأطيعوا رسولكم አሉና ከዚያ በኋላ واتقوا الذي ያን ጌታ ታዘዙ፣ አመደኩም ቢማ تعلمون እናንተ የምታውቁትን በሰጣችሁ የሆነ ጌታ። እኔ አላውቀውም ዝርዝሩን፣ ግን ለእናንተ ብዙ ነገር ሰጥቷችኋል አላህ። ያንን የምታውቁትን ነገር ሁሉ የሰጣችሁን ጌታ ታዘዙት፣ ፍሩት በላቸው አላቸው ሁድ። አመደኩም ቢአንዓም እንስሳዎቹን ሰጣችሁ። አንዓም ሰላሳ ግመሎቹን፣ ከብቶቹን፣ በጎችን፣ ፍየሎችን፣ ወበኒን ልጅ ልጅ በልጅ አደረጋችሁ። ወጀናቲን አትክልቶችንም፣ ወዑዩን ምንጮችንም። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም እኔ ያን የትልቅ ቀን ቅጣት እፈራላችኋለሁና ባካችሁ አላህን ፍሩ። ይሄ ሁሉ ኒዕማ አድርጎ አስተባብላችሁ መጨረሻ ቀን ቅጣት የመጣለት ምን ሊበጃችሁ ነው አሏቸው። ቃሉ አሉ መልስ ሲሰጡ ሰዋኡን ዐለይና አወዐዝተ አም ለም ተኩን ሚነል ዋዒዚን ብትመክረንም ተመካሪዎች ባትሆንም እኩል ነው እኛ ጋር። ዝም ብለህ ነው የምትለፈልፈው፣ እኛ ምንም ለውጥ አናመጣም፣ ትደርቃለህ እንጂ አሏቸው። ኢን ሃዛ ኢላ ኹሉቁል አወሊን እኛ አሁን ያለንበት ኢን ሃዛ ኢላ ኹሉቁል አወሊን የቀደምት ሰዎች ባህሪ እንጂ ሌላ አዲስ ነገር ያመጣነው ነገር የለም። ኢን ሃዛ ኢላ ኹሉቁል አወሊን። ቀረአ بعضهم إن هذا إلا خلق الأولين بفتح الخاء وتسكين اللام. قال ابن مسعود والعوفي عن عبد الله بن عباس وعلقمة ومجاهد يعنون ما هذا الذي جئتنا به إلا أخلاق الأولين، كما قال المشركون من قريش وقالوا أساطير الأولين اكتتبها فهي تملى عليه بكرة وأصيلا. وقال الذين كفروا ሌሎች ደግሞ إن هذا إلا خلق الأولين ይሄ ነው خلق الأولين ነው እኛ የቀራነው دين الأولين من الآباء والأجداد የነበርንበት ነው። إن هذا إلا خلق الأولين ይሄ ካንተ በፊትም የነበሩ ሰዎችን እየመጡ ይሰብኩበት የነበረ አባባል ነው። ለምደነዋል፣ ሰምተናል ከዚህ በፊትም። إن هي إلا أساطير الأولين وقالوا أساطير الأولين اكتتبها فهي تملى عليه بكرة وأصيلا እንዳሉት ማለት ነው። خلق الأولين خلق الأولين ሁለቱም ቅራአቱ አለ፣ ማዕናውም የተለያየ ነው። خلق الأولين ካለ የድሮ ሰዎች አባባል ነው፣ ካንተ በፊትም የነበሩት ብለውታል ይሄንን ነገር። إن هذا إلا خلق الأولين ከሆነ ደግሞ እኛ ያለንበት የድሮ ሰዎች የነበሩበት ከአያት ከአያቶቻችን ይዘነው የመጣነው ነውና ምንም ታስቀይረን አትችልም ነው። ኸልቅ ከሆነ የእሳቸውን አስተምሯቸውን እያወገዙ ነው፣ የተለመደ ነው። ካንተ በፊትም ነብይ ነኝ ያሉ ሁሉ እንዲሞክረዋል ነው። ኹሉቅ ካለ ግን እኛ የያዝነው የአያቶቻችን የአባት የቅድመ አያቶቻችን ነው ለማለት ነው። ፈከዘቡሁ ወማ ነሕኑ ቢሙዓዘቢን እኛ በፍጹም አንቀጣም፣ እኛ የሚያስቀጣ ስራ ላይም አይደለንም ያለነው። ፈከዘቡህ እንዲህ በማለት አስተባበሏቸው። ፈአህለክናሁም አጠፋናቸው አለ አላህ። እነ ፊ ዛሊከ ለአያ ይሄን በማድረጋችን ተአምር አለ። ወማ ካነ አክሰሩሁም ሙእሚኒን አብዛኞቻቸው አማኞች አይደሉም። ወኢነ ረበከ ለሁወ አልዐዚዙ ረሒም ያንተ ጌታ አሸናፊና አዛኝ ነውና ይላል አላህ Subhanahu Wa Ta'ala። جواب قوم هود له بعدما حذرهم وأنذرهم ورغبهم ورهبهم وبين لهم الحق ووضحه سواء علينا وما نحن بتاركي آلهتنا. ሱረቱ ሁድ ላይ وما نحن بتاركي آلهتنا እኛ አማልክቶቻችንን አንተውም አሉት። عن قولك من أجل قولك وما نحن لك بمؤمنين አናምንህም። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون سواء علينا أوعظت أم لم تكن من الواعظين ብትመክረንም ባትመክረንም ብዙ ልዩነት የለውም። وما كان أكثرهم مؤمنين وإن ربك لهو العزيز الرحيم. كذبت ثمود المرسلين ثሙድ የሚባለው ብሔረሰብ ደግሞ ብሔር ደግሞ ህዝብ ደግሞ ነቢያቶችን አስተባበሉ። إذ قال لهم أخوهم صالح ألا تتقون صالح ወንድማቸው ሳሌሕ አላህን አትፈሩምን አሉ። ሳሌሕ የካፊሮቹ ወንድም ናቸው። ሳሌሕን የካፊሮቹ ወንድም ይላል። ነብይ ናቸው። ሳሌሕ የስጋ ወንድም ናቸው። እንዳትረሱ። ብዙ ሰው እኮ እየረሳ አስቸገረኝ። አዎ ወጣ ብሎ ሲተች ታየዋለህ። እንዳትረሱ ብዬ ነው። አሁን እኮ ብዙ ይዞ ረስቶት ነው የሚጠይቀን ትሏላችሁ አይደል? እኔ ብቻ ሳልሆን እናንተም እየረሳችሁ አስቸግራችሁ። ሳሌሕ ለወንድሞቻቸው አላተተቁን አሉ። በሽርክ ላይ ያሉ ወንድሞቻቸው የስጋ ዘመዶቻቸው ለማለት ነው። የስጋ ዘመድነት ዝምድናውን አይቶ ወንድሜ ቢል አንድን ክርስቲያንን ተነስተህ ሚዲያ ላይ ማህበራዊ መገናኛ ላይ ተነስተህ አትዝራው ወንድምህን። አንዳንድ ሰዎች አሉ በቃ ሰው እንደው ቀዳዳውን የት አገኛለሁ ብለው እንደው ዛሬማ ታደልን የሚሉ። እሺ ምን ልትል ነው? ኑህ ወንድም ነው ለካፊሮቹ ለወንድሞቹ እንዲህ አለ ይላል። ሳለህም እንዲህ አለ፣ ሁድም እንዲህ አለ ይላል። አኹሁም የሃይማኖት ወንድማችን ካለ መቼስ እዘኑለት። እንዲህ ያለውን ሰውዬ ሄዳችሁ አስተካክሉት፣ ተሳስተሃል በሉት። ይሄ ስህተት ነው። ኢነመል ሙእሚኑነ ኢኽዋ ነው። እምቢ ካለ ያው ለዑለማዎች ተውት፣ ሁክሙን ይሰጣሉ እነሱ፣ እናንተ አትወስኑ። ነገረኛ ነገረኛ ከጦም አይሆንም አሉ። كذبت ثمود المرسلين إذ قال لهم أخوهم صالح ألا تتقون إني لكم رسول أمين فاتقوا الله وأطيعون وما أسألكم عليه من أجر إن أجري إلا على رب العالمين. የሁሉም መልእክት ይኸው ነው። አላህን ፍሩ፣ እኔን ታዘዙ፣ ሂሳብ አልፈልግም ከእናንተ፣ ሂሳቤ ጌታዬ ዘንድ ነው። ግን እናንተ ራሳችሁን ጠብቁ ነው። አቱትረኩነ ፊማ ሃሁና አሚኒን፣ እዚህ ባላችሁበት እንዳላችሁበት በሰላም የምትተው ይመስላችኋልን? ባላችሁበት እንዳላችሁ የምትተው ይመስላችኋል? አቱትረኩን ፊማ ሃሁና አሚኒን جنات وعيون በአትክልቶችና በወንዞች በምንጮች ውስጥ وزروع ونخل طلعها هضيم وزروع በአትክልቶች ውስጥ ونخل በተምር ዛፎች ውስጥ طلعها هضيم አበባዋ የሚያምር በሆኑች ላይ የምትተው ይመስላችኋል? አይሆንም። ገና ጥያቄ አለባችሁ ነው። ወተንሒቱነ ሚን الجبال بيوتا فارهين ከጋራዎች የሚያምሩ የሚያምሩ ቤቶችን ጠርባችሁ ትሰራላችሁን? ሰው ድንጋይ ደራርቦ ቤት ይሰራል። ሰው ብረት ምናምን አድርጎ ቤት ይሰራል። እነሱ ደግሞ ከምን ነበር ቤት የሚሰሩት? ተራራውን ጠራርበው በዚህ ምናምን መስኮት ምናምን አድርገው ቤት። ልዩ ኸልቆች ነበሩ ማለት ነው። የአሁንም ኑሮ ያልደረሰበት። ወተንሒቱን ነሕት አድርገህ ጠርበህ ፈልፍላችሁ እነዚህ ነፈቆች ምናምን አይነት ማለት ነው። እና እያንዳንዱ ለግል ቤት ጋራውን ምናምን እንትን ብሎ ሰርቶ መኖር ጀመረ። መሞት የሚባል ነገር አይታሰብም ነው። ፈተቁላህ ወአጢዑን አላህን ፍሩ፣ እኔን ታዘዙ። ወላ ቱጢዑ አምረል ሙስሪፊን የእነዚያ ድንበር ያለፉ ሰዎችን ጉዳይ አትከተሉ። ላ ቱጢዑ አምረል ሙስሪፊን الذين يفسدون في الأرض እነዚያ በመሬት ላይ የሚያጠፉ የሆኑ ወላ ዩስሊሑን የማያሳምሩ የሆኑ። ቃሉ አሉ እነሱ መልስ ሲሰጡ ኢነማ አንተ ሚነል ሙሰሐሪን አንተ ማለት ከተደገመባቸው ሰዎች ነህ። ማ አንተ ኢላ በሸር ሚስሉና ልክ እንደኛ መሰል ሰው እንጂ ሌላ እኮ አይደለህም አንተ። ፈአቲ ቢአያ ኢን ኩንተ ሚነ الصادقين እውነተኛ ከሆንክ በምትለው ነገር ሁሉ እስቲ ተአምር አምጣልን አሉ። ቃለ هذه ናቃ ተአምር ፈለጋችሁ? አዎ ይቺ ግመል ነች። ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም ለሷም የታወቀ ቀን አላት፣ ለእናንተም የታወቀ ቀን አላችሁ። አንድ ቀን እሷ ትጠጣለች፣ አንድ ቀን ለእናንተ ትቀዳላችሁ። ወላ ተመሱሃ ቢሱእ በመጥፎ ነገር እንዳትነኳት። ፈያእኹዘኩም ዐዛቡ የውሚን ዐዚም ከባድ በጣም ቅጣቱ የከበደ ቀን እንዳይመጣባችሁና እርምጃ እንዳይወሰድባችሁ። እንደዚህ አልክ እንዲያው እስቲ ይምጣና እንየዋ አሉና ፈዐቀሩሃ ወጓት። ፈአስበሑ ናዲሚን ወዲያውኑ ቅጣቱ መጣ። ከዚያ በኋላ ቢጸጸቱ የት ይሆናል? ተጸጻቾች ሆኑ። አስበሑ ቢማዕና ሳሩ ናዲሚን የውመ ላ የንፈዑ ነደም ፈአኸዘሁም الዓዛብ ቅጣቱ ደረሰባቸው። إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم። إن في ذلك لآية ይህም በማድረግ ላሚቱን አምጥቶ በዚህ ምክንያት አድርጎ እነሱን ለቅጣት ማብቃት ትልቅ ተአምር ነው። ግን ብዙዎቹ አያምኑም። ያንተ ጌታ ደግሞ አሸናፊና አዛኝ ነውና ይላል። ሰሙድ ለነቢያቸው ለሷልህ የሰጡት መልስ በጣም የሚያሳፍር ነበር። إنما أنت من المسحرين መስሑር ነህ፣ ከመስሑሮች ነህ። ما أنت إلا بشر مثلنا እንዴት ነው ከኛ ተለይተህ በምን ተለይተህ ነው አንተ ነብይ ነኝ የምትለው? በሌላ አያ ላይ أألقي الذكر عليه من بيننا ከኛ መካከል ተመርጦ ለሱ መልእክት መጣለት። بل هو كذاب أشر ውሸታም ነው፣ ዋሾ ነው፣ ትዕቢተኛ ነው። سيعلمون غدا من الكذاب الأشر አለ አላህ። ነገ ይለየለም ማን ዋሾ እንደሆነ ማን እንደሆነ ትዕቢተኛው ቀጣፊው ያውቁታል አለ አላህ Subhanahu Wa Ta'ala።
ያው ለምሳሌ አንተ ደጋሚ ነው ለማለት ነው ወይስ አንተ የተደገመ ነው?
من المسحرين ማለት የተደገም ተደግሞብህ ነው።
ثم إنهم اقترحوا عليه آية يأتيهم بها ليعلموا صدقه بما جاءهم به من ربهم. ተአምር አምጣ አሉት። وقد اجتمع ملؤهم وطلبوا منه أن يخرج لهم الآن من هذه الصخرة ناقة عشراء وأشاروا إلى صخرة عندهم من صفتها كذا وكذا. ተአምር ጠየቋቸው። ተአምር አምጣ፣ እውነትህን ከሆነ ነብይ ከሆንክ አላህ አንተን ልኮ ከሆነ ተአምር አምጣ። ተአምሩ ደግሞ ግመል ነው የምታመጣልን። ግመሏ ደግሞ መልኳ እንዲህ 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 የሆነች የደረሰች ከዚህ ጋራ ነው ደግሞ የምታወጣልን አሉ። ወስነው አላህ አመጣ إلى صخرة عندهم من صفتها كذا وكذا. فعند ذلك أخذ عليهم نبي الله صالح العهود والمواثيق لئن أجابهم إلى ما سألوا ليؤمنن به أو ليصدقنه ولا يتبعنه فأعطوه ذلك. እሺ ከሆነ ምን ታደርጋላችሁ? ታምናላችሁ፣ ትቀበላላችሁ፣ ትከተሉኛላችሁ? አዎ ይሄን ካደረግ ከድንጋይ ግመል ካወጣ ደግሞ እኛ ያልነህ አይነት መልኳ እንዲህ የሆነ ሽሏ እዚህ የደረሰ 10ኛ ወር ላይ የደረሰች ልትወልድ የቀረበች እሺ። فقام نبي الله صالح عليه السلام فصلى صلاة ሰገዱ እሳቸው። ثم دعا الله عز وجل أن يجيبهم إلى سؤالهم الله የጠየቁትን መልስ እንዲሰጥላቸው ለመኑ። فانفطرت تلك الصخرة التي أشاروا إليها عن ناقة عشراء على الصفة التي وصفوها فآمن بعضهم وكفر أكثرهم. የተባለው ጋራ ላይ ጋራው ተሰንጥቆ ግመሊቱ ብቅ አለች። የተባለ መልክ ያላት ያረገዘች 10ኛ ወር የደረሰች ልትወልድ የቀረበች። قال هذه ناقة ይኸው ግመላችሁ ይህች ሁሉ መጣችላችሁ። እንግዲህ ያላ ኸልቅ ፈልጋችሁ አምጥታችኋት የለ ውሃ ያስፈልጋታል። ለሃ ሽርቡን ወለኩም ሽርቡ የውም ማዕሉም። ስለዚህ አንድ ቀን እናንተ በሌላ ቀን ደግሞ ለሷ። ስለዚህ ፈላ ወላ ተመሱሃ ቢሱ አደራችሁ በመጥፎ ነገር እንዳትነኳት። ፈየእኹዘኩም ዐዛቡ የውሚን ዐዚም ቅጣት ይመጣል እሷን ከነካችሁ። فحذرهم نقمة الله إن أصابوها بسوء فمكثت الناقة بين أظهرهم حينا من الدهر ترد الماء وتأكل الورق والمرعى وينتفعون بلبنها يحلبون منها ما يكفيهم شربا وريا. لا ደሞ ግመሊቱ በጣም ጉደኛ ነች። ለብዙ ቤተሰብ ወተቷ የሚበቃ ነበረች። ይህን እየተጠቀሙ ቆዩ። አትንኩ ተብለዋል አይደል? فلما طال عليهم الأمد وحصر شقاؤهم وحضر شقاؤهم تمالؤوا على قتلها وعقرها። እስቲ ምን ይመጣል? ግመል ናት። ግመል በመግደላችን እኛ ምን ሊመጣ ነው? እስቲ እንሞክር አሏ። እዚህ انبعث أشقاها فأخذهم العذاب فعقروها فأصبحوا نادمين فأخذهم العذاب. وهو أن أرضهم زلزلت زلزالا شديدا. እሷን ሲወጓትና ስትወድቅ መሬቱ ተንቀጠቀጠ። وجاءتهم صيحة عظيمة اقتلعت القلوب من محالها وأتاهم من الأمر ما لم يكونوا يحتسبون وأصبحوا في ديارهم جاثمين. መሬቱ ሲንቀጠቀጥ አንዱ ሌላውን መያዝ አልቻለም። እንደዚህ ነው የሚወዘውዛቸው፣ ሁሉም የተንቀጠቀጠ። ከዚያ ደግሞ የሆነ ጩኸት ከአቅማቸው በላይ የሆነ ጩኸት መጣ፣ ልባቸው እስከሚጠፋ ድረስ ልባቸው ቦታ ለቀቀች ይባላል። خلاص የእንቅጥቃጤው ብዛትና ይሄ እንግልቱ እንትን ሙተው በየአካባቢው ተፈንግለው ተፈንግለው አደሩ። ምን ዋጋ ነው? وما كان أكثر إن في ذلك لآية وما كان أكثرهم مؤمنين وإن ربك لهو العزيز الرحيم. كذبت قوم لوط المرسلين የሉጥ ሰዎችም ነቢያቶችን አስተባበሉ። إذ قال لهم أخوهم لوط ألا تتقون ሉጥ ለወንድማቸው ሉጥም አላህን አትፈሩምን አሏቸው። إني لكم رسول أمين فاتقوا الله وأطيعون እኔ የአላህ መልእክተኛ ነኝ፣ አላህን ፍሩ፣ እኔን ታዘዙ። وما أسألكم عليه من أجر إن أجري إلا على رب العالمين አሉ። ገንዘብ ፈርታችሁ ከሆነ ይጠይቀናል ብላችሁ ከሆነ አልጠይቃችሁም። أتأتون الذكران من العالمين ከዓለም ሁሉ ተለይታችሁ ወንድን ትገናኛላችሁ፣ ወንድ ለወንድ ትገናኛላችሁን? ወተዘሩነ ማ ኸለቀ ለኩም አላህ የፈጠረላችሁን ትተዋላችሁ። አላህ የፈጠረላችሁ ማለት ሴትና ወንድ እንዲሁ ግንኙነት እንዲደራረግ አርጎ የፈጠረውን አላህ እሱን ትታችሁ ወንድ ለወንድ በርሱ ታረጋላችሁ። وتذرون ما خلق لكم ربكم من أزواجكم بل أنتم قوم عادون ድንበር የምታልፉ ሰዎች ናችሁ እናንተ። قالوا لئن لم تنتهي يا لوط لتكونن من المخرجين። ሉጥ የማታርፍ ከሆነ ከሀገር ከሚባረሩት ትሆናለህ። ከሀገር ጸባይ ሲከፋ ከሀገር መባረርም የተለመደ ነው። ሰፈሩ መስለህ ካልኖር ቡና ሲጠጡ አብረህ ሸሸ ገዳሜ ሲሉ አብረህ የማትል ከሆነ ጫትም ሲቅሙ አብረህ ካልቃምክ ማለት ነው። ባትቅምም አብረህ ቁጭ ብለህ ጀባ ጀባ ካላልክ ተኩነነ من المخرجين ትባረራለህ። አለ እኮ ጫት ቃሚ መንደር አላህ ይሻብህ እንጂ እንደው በጫት መቃም የተስማማ መንደር አለ። ማህበር ተይዞ ከዚያ በኋላ እዚያ ሰፈር ሆነ ካልመሰልክ በዚያም በዚህም ብለው አባረው ማስወጣት ይፈልጋሉ። ሉጥን እኛን ካልመሰልክ ይሄ የኛን አሰራር የኛን ተግባር የምታወግዝ ከሆን ለተኩነነ من المخرجين ትሆናለህ። قال إني لعملكم من القالين እኔ እናንተን ተግባር ከሚጠሉ ሰዎች ነኝ። قلا يقلي መጥላት ነው። قالين መጥላት ነው። رب نجني وأهلي مما يعملون ጌታዬ እኔንም ቤተሰቦቼን እነሱ ከሚያረጉት ነገር ነፃ አውጣኝ ያ ረብ። فنجيناه وأهله أجمعين ሉጥ እንዲህ ሲል እሱንና ቤተሰቡን ሁላቸውንም ነፃ ወጣናቸው። አንዲት ስትቀር አንዲት አሮጊት إلا عجوزا አንዲት አሮጊት ስትቀር في الغابرين ከሚጠፉት ሰዎች አደረግናት፣ ሚስታቸው ናት። ثم دمرنا الآخرين ሌላዎቹን በሙሉ አጠፋናቸው። ከዚያ በኋላ وأمطرنا عليهم مطرا ዝናብ ነው ያዘነብንባቸው በላያቸው ላይ። فساء مطر المنذرين የሚስፈራሩ ሰዎች ላይ የወረደው ዝናብ በጣም ነው የሚከፋው። إن في ذلك لآية በዚህ እልቂትና በዚህ ታሪክ ውስጥ ብዙ ተአምር ወይም ጠቃሚ ተአምር አለ። وما كان أكثرهم مؤمنين ብዙዎቹ ግን አማኞች አይደሉም። وإن ربك لهو العزيز الرحيم ያንተ ጌታ አሸናፊና አዛኝ ጌታ ነውና ይላል። ነብዩላህ ሉጥም ቢሆኑ ልክ እንደ ሌሎቹ ነብያቶች ነው ያሉት። የሉጥ ሰዎች ከሌሎቹ ለየት የሚያደርጋቸው ይሰሩት የነበረው ተግባር ይሄ አስቀያሚ ወንድ ለወንድ የሚደረገው ግብረ ሰዶም የሚደረገው የመጀመሪያ ሰዎች ነበሩ ይባላል። እና እነዚህ ሰዎች ደግሞ እንደ ነውር ማየቱን ትተው እንደውም አንተ ይህን ነገር የማታደርግ ከሆነ ከአካባቢያችን ልትወጣ ትገደዳለህ፣ እኛ ጋር በዚህ ባህሪህ ልትቀጥል አትችልም። فما كان جواب قومه إلا أن قالوا أخرجوا آل لوط من قريتكم إنهم أناس يتطهرون። እነዚህ አጓጉል ጽዳት ፈላጊዎች ናቸውና የሉጥን ቤተሰቦች ከመንደሮቻችሁ አውጡ ብለው ነበረ የተመካከሩ ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته. ها؟ እነማን? قوم لوط የት ነበሩ ነው?
የነብዩ ስም ማነው ነው የሚለው?
የሉጥ ሉጥ ነው ስማቸው።